የማነሳቸው ጥያቄዎች አንደኛው ከስንዴ ምርታማነት ጋር ተያይዞ በሪፖርቱ ላይ እንደተመላከተው ሀገራዊ ፍላጎታችንን ከማሟላት አልፈን ኤክስፖርት ማድረግ መጀመራችን አዲስ የታሪክ ጥፋት እንደሆነ ተገልጿል። Figure ኦቹ ላይ ያለ ልዩነት እንደተጠበቀ ሆኖ የበጋ መስኖ ስንዴን በምንም አይነት መጠን ለማስፋፋት የሚደረገውን ነገር በግሌ የምደግፈው ጉዳይ ነው። ጥያቄ ምንድን ነው? ስንዴ አምራች አርሶ አደሮች ስንዴውን ካመረቱ በኋላ መንግስት በሚወስነው ዋጋ እንዲሸጡ ይገደዳሉ። በበርካታ የስንዴ አምራች አካባቢዎች አርሶ አደሮቹ ይህንን ቅሬታ ሲያቀርቡ ይሰማሉ። እንደሚታወቀው ክቡር ሚኒስትሩ፣ ማዳበሪያ አሁን በኩንታል almost ከ8,000 ብር በላይ እየገዙ ነው እነዚህ አርሶ አደሮች ስንዴ የሚያመርቱት። በጥቁር ገበያው ከዛም በላይ ሊሆን ይችላል። ስለዚህ አንደኛ ምን ኢኮኖሚያዊ አመክንዮ አለው መንግስት የአርሶ አደሩን ምርት ገበያ የሚተምንበት ሁኔታ? ለምን በነፃ ገበያ በፈለጉት ሰዓት ያዋጣናል በሚሉት ጊዜ እንዲሸጡ አይፈቀድላቸውም? ምክንያቱም መንግስት እንኳ መግዛትና ኤክስፖርት ማድረግ ቢፈልግ በገበያ ውስጥ ተሳትፎ መግዛት እንደሚችል ግልጽ ነውና ይህን ሚኒስቴር መስሪያ ቤቱ እንዴት ነው የሚያየው? መቼስ ነው እንደዚህ አይነት የኮታ ሽያጭ የሚቆመው የሚለው የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ አንደኛ አሁንም የሚጠቀሱ figure ኦች ላይ ሁሌም እንትኖችን አነሳለሁ፣ ጥያቄዎችን። ለምሳሌ በ2016/17 የክረምት ዘመን 5.72 ቢሊየን ችግኞች ተክለናል። ማን ነው 7.52፣ ይቅርታ በጣም፣ 7.52 ቢሊየን ችግኞች ተክለናል ይባላል። ይህም በአጠቃላይ የተተከለውን ችግኝ በአረንጓዴ አሻራ መርሃ ግብር ወደ 40 ቢሊየን እንዳደረሰው ተገልጿል። ለምሳሌ 7.52 ቢሊየን ችግኝን ብንወስደው በ3 ወር የክረምት የመትከያ ወራት እንኳ ብናየው በየቀኑ 83.7 ቢሊየን ችግኞች መትከል አለብን ማለት ነው። እና ዝም ብዬ add up ሳረገው የተጋነነ ይመስለኛል። እኔ ምንድን ነው አሁንም አረንጓዴ አሻራ እና የተጋለጡ መሬቶችን፣ የተጎሳቆሉ አካባቢዎችን ማልማት ላይ የ statistics game ኡ እንዳለ ሆኖ በተመረጠ መንገድ ቢሰራ የተሻለ ውጤት ልናገኝበት እንችላለን ብዬ አስባለሁ። በተመረጠ መንገድ ማለት ምን ማለት ነው? አንደኛ መንግስት በጣም የተጋለጡ አካባቢዎችን ቀድሞ ለይቶ በእነዚህ አካባቢዎች ላይ ተቋማት የሚመሩት የችግኝ ተከላ እንክብካቤና ከደረሰ በኋላ ደግሞ በአግባቡ ጥቅም ላይ የመዋል ስራ targeted በተደረገ መንገድ ቢሰራ በዘመቻ ሰርተን 7-8 ቢሊዮን ተከልን ከምንለው በላይ የተሻለ ውጤት ልናገኝ እንችላለን ብዬ አስባለሁ። እና የዘመቻ ችግኝ ተከላ በተለይ የዚህ የአረንጓዴ አሻራ መርሃ ግብር ከዘመቻ ወጥተን ወደ ተቋማዊ የችግኝ ማልማትና የተራቆቱ አካባቢዎችን የማገገም ስራ እንዲሰራ የምናደርገው መቼ ነው? ከዚሁ ጋር ተያይዞ ለምሳሌ በ40 ቢሊዮን ችግኝ ሲተከል ምን ያክል የመሬት ሽፋን በዚህ አረንጓዴ አሻራ cover ተደርጓል? እሱ እንዲያው data ው ካለ ቢገለጽልኝ ነው። ከዚህ በፊት ስለ አረንጓዴ አሻራ ፈንድ አዋጁ ሲጸድቅ ለተከበሩ የመንግስት በጀት ቋሚ ኮሚቴ ሰብሳቢው አንድ ጥያቄ አንስቼ ነበር። የ23.6% የደን ሽፋን ጉዳይ። ክቡር ሚኒስትር፣ እርስዎም ያለፈውን ዓመት የአረንጓዴ አሻራ መርሃ ግብር መጀመር ሲያበስሩ ሽፋኑ 23.6 ደርሷል ብለው ሲናገሩ ሰምቻለሁ ሚዲያ ላይ። እኔ ደግሞ እንደ Global Forest Watch፣ FAOSTAT እና GIZ እንዲሁም World Bank የእነዚህን data ዎች average ስወስድ አጠቃላይ ሽፋናችን ከ12 እስከ 14% በላይ እንዳልተሻገረ መመልከት ይቻላል። ለእነዚህ ተቋማት website ላይ ልዩነቱ እንዴት ይገለጻል? የመጨረሻው ጥያቄ የተፋሰስ ልማት ስራን በሚመለከት ነው። የተፋሰስ ልማት ስራ ባለፉት ዓመታት 33.6 ቢሊዮን ሄክታር የሚደርስ ስፋት ያለው መሬት በተፋሰስ ሽፋን ስራ እንደተሸፈነ በሪፖርቱ ተመላክቷል። እኔ ምንድነው እዚህ ላይ ማንሳት የምፈልገው፣ አንደኛ አሁንም ይሄኛውም ስራ በዘመቻ ነው እየተሰራ ያለው። ብዙ ስራዎች blanket በሆነ መንገድ የአካባቢውን local hydrology እና የአካባቢውን climate፣ የአካባቢውን እነዚህን ጉዳዮች የሚወስኑ variable ኦች consider ሳይደረጉ ዝም ብለው በካድሬ recommendation ብቻ ነው እየተሰሩ ያሉ እነዚህ ስራዎች። ይህንን እንድል ያስገደደኝ በተለይ በ Blue Nile Basin ዙሪያ ረዥም ዓመት እኔም ሆኑ ከኔ ጋር ጓደኞቼ ሰፊ ምርምሮችን ስንሰራ ነበር። በትልልቅ ዓለም አቀፍ ጆርናሎች ላይ ጥናቶችን አሳትመናል። ይህን ጉዳይ በተመለከተ ለምሳሌ አንደኛው ችግር ሆኖ ያገኘነው ምንድን ነው? ከፍተኛ የዝናብ መጠን ባለባቸው አካባቢዎች ላይ stone ና soil bund mix የሆኑ structure ኦች ይሰራሉ። Soil bund ኡ ምንድን ነው የሚሆነው? ዝናብ ሲዘንብ ውሃውን ያቁርና local ground water table ኡ rise እንዲያደርግ ያደርጋል። Then እነዚህ soil bund structure ኦች collapse ያደርጋሉ። Collapse አድርገው ቢቀሩ maintain ይደረጋሉ፣ ችግር የለውም። ግን ምን ችግር ነው በጥናታችን ያየነው? Gully ዎችን initiate እንዲያደርጉ ማድረጋቸውን ተመልክተናል። በኢትዮጵያ ደጋማ አካባቢዎች ደግሞ ባለፉት 20 30 ዓመታት gully ዎች በከፍተኛ ሁኔታ ተስፋፍተዋል። ለም የአርሶ አደሩን የእርሻ መሬቶች ቦረቦራማ አፈሮች እየበሉት ነው። ቦረቦራማ መሬቶች እየበሉት ነው። ስለዚህ ዝም ብለን ከአርሶ አደሩ ማሳ ላይ እነዚህን structure ኦች ከምናስቀምጥ ይልቅ sediment source area ዎችን፣ erosion hotspot area ዎችን target ያደረገ በዋነኝነት gully treatment ላይ ስራዎች እንዲያተኩሩ ማይደረገው ለምንድን ነው? አሁንም ተጀምሮ አይቻለሁ። በመንግስት የዜና ዘገባዎች የተሰሩ የተዘገቡ ፎቶዎችን፣ ቪዲዮዎችን ሳይ አርሶ አደር ማሳ ላይ ነው እየተሰሩ ያለው። ከዚያ ይልቅ gully treatment ላይ ብናተኩር አንደኛ የህዳሴ ግድብ በ sediment በደለል ከመሞላት የመከላከሉን ዓላማ ውጤታማ በሆነ መንገድ ያሳካልናል። ምክንያቱም የ soil loss rate ኡን farmers field ላይ ካየነው almost average ኡ 38 ton per hectare per year ነው። Gully ላይ ስንሄድ ግን በእኛ ጥናት እንኳ ከ300 ton per hectare በላይ አግኝተናል። የአባይ ተፋሰስ ውስጥ በሰራነው ጥናት ማለት ነው። ስለዚህ ክቡር ሚኒስትር፣ እንዲያው እርስዎ ትኩረት አድርገውበት በሰፊው ዝም ብሎ በዘመቻ የሽፋን ሪፖርትን ከመፈለግ ይልቅ target አድርገን ችግሩ ያለበት ቦታ ላይ gully treatment ን እንደ አንድ national policy priority አድርገን እዚያ ላይ ብንሰራ በተለይ ዝናብ በሚበዛባቸው አካባቢዎች የተሻለ ውጤት ማግኘት እንችላለን ለማለት ነው። በጣም አመሰግናለሁ።